ሰላም ጤና ይስጥልኝ ውድ የሀገሬ ልጆች እንዲሁም የቻናሌ ቤተሰቦች እንዴት ቆያችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። በያለንበት የእግዚአብሔር ሰላም ይብዛልን። አሜን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንኳን ለዚህ ለአዲሱ ዓመት እግዚአብሔር በሰላም በጤና አደረሰን። ቀሪ ሰዓታችን ቀሪ ዘመናችን እንዲሁ ይባርክልን አምላካችን። አሜን። በያለንበት የእግዚአብሔር ሰላም ይብዛልን። አሜን። አመቱ የአዲሱን ዓመት የሰላም፣ የጤና፣ የብልጽግና ያደርግልን እግዚአብሔር አምላክ። በያለንበት ሰላሙን ያብዛልን። በየሀገሩም በየዓለማቱም ሰላሙን፣ ፍቅር፣ አንድነትን ያብዛልን። ዓለም ሰላም ከሌላት የትኛውም ቦታ ሰላም የለውምና ለሁሉም ሀገር እግዚአብሔር ሰላሙን ያምጣልን። አሜን። በቸርነቱ እግዚአብሔር ያስበን። አሜን። ጠፍቻለሁ፣ ይቅርታ እንግዲህ ወገኖቼ። የጠፋሁበትን ምክንያቱም ያኛው ዩቱብ ማለት ነው፣ ቃል ኪዳን ዩቱብ ምል ዩቱቤ ተበላሽቶብኝ ነው። Password አልቀበላለኝ፣ ሌላ ቦታ አልገባለኝ። እንዲሁም እዛው ስልኬ ላይ ሆኖ ሌላ app አውርጄ የሆነ ነገር በማደርግበት ሰዓት password ኡን አልቀበል ስላለኝ ነው የተውኩት። ለዛ ነው ሌላ አዲስ የከፈትኩት። አሁን ደግሞ ተባበሩኝ በዚህ እድገት እንዳገኝ። በዛኛው በጣም እድገት ላይ ነበርኩኝ፣ ያደገ ነበረ ሁሉ ነገር፣ ሰዓቱም subscribe ኡም እያደገ ነበረ። እንግዲህ ፈቃድ እግዚአብሔር አልሆነም መሰለኝ፣ እኔ አላውቅም፣ ብቻ ምን ብዬ እንደምናገር እሱን እግዚአብሔር ነው የሚያውቀው። እዚህ ላይ መናገር የምፈልገው ነገር አለ። ሰው አትመኑት፣ ሰው አትመኑት በእናታችሁ። በአሁኑ ሰዓት ሰው ማመን ትንሽ ይከብዳል። ይሄ ሰው ወይ አደረገ ያላደረገ ብዬ አይደለም፣ እሱን አምላክ ነው የሚያውቀው። ምክንያቱም የሆነ message መጥቶልኝ ያ ነገር እንዲስተካከልልኝ ነበረ ለዛ ሰው የሰጠሁት፣ ግን ከዛ በኋላ ነው የሁሉ የተከሰተው ማለት ነው። እንዲስተካከልልኝ ሰጥቼ አልተስተካከለም። እንኳን ልስተካከል ጭራሽ ስልኬ ውስጥ password ኡ አልቀበልም ነው ያለኝ። ስለዚህ ሰው አትመኑት። ከቻላችሁ እራሳችሁ አስተካክሉት። የማትችሉ አይነት ከሆነ ስልክ ቤት ወስዳችሁ አይናችሁ ያይ በስልካችሁ ላይ ይስተካከል እንጂ ሰው አምናችሁት email address ኣችሁንና password ኣችሁን አትስጡት አደራ። እንግዲህ አንዴ ተጎድቻለሁ። እኔ ስለተጎዳ ማንም እንዲጎዳ አልፈልግም። አንድ ሰው ከተጎዳ ሌላ እንደዚህ መሆን የለበትም። ይሄ እግዚአብሔር ነው የሚያውቀው። ያ ሰው እንዲህ አደረገ ብዬ አይደለም፣ ግን ለማንኛውም ነገር ጥንቃቄ እናድርግ። እግዚአብሔር ብቻ ነው የምታመነው፣ ሰው አይታመንም። ስለዚህ እንጠንቀቅ። እግዚአብሔር ነው የሚፈትሸው፣ እግዚአብሔር ነው የሚያውቀው። እኛ የምናውቀው ነገር የለም። ግን አምነን በምንሰጥበት ሰዓት የሆነ ነገር ሊከሰት ይችላል፣ ልንቆጭ እንችላለን። እኔ ተቆጭቶኛል፣ በጣም ነው እኔ ያዘንኩት እውነት። ምክንያቱም እንቅልፍ አጥቼ ብዙ ነገር መስዋዕት አድርገን ያንን ነገር እንደዚህ እድገት ያገኘሁት ዝም ብዬ አይደለም። ይሄን ስራ ደግሞ ካወቃችሁ ያው ታውቃላችሁ፣ በጣም ጊዜ ይበላል። ሁለተኛ ነገር ደግሞ በጣም ትዕግስትን ይፈልጋል። ምክንያቱም ይነሳል፣ ስነሳ ለመተካት እንሯሯጣለን። ወዲያ ወዲህ ብለን ነው እንጂ ዝም ብለን ቁጭ ብለን አይንቀሳቀስም። ቁጭ ካልን ታውቃላችሁ፣ የምታውቁት ማለት ነው። የዩቱብ ስራ በጣም ከባድ ነው። ስናይ ቀላል ይመስላል እንጂ ስንገባ እጅግ በጣም ከባድ ነው። እግዚአብሔር እንግዲህ ፍጻሜያችን ያሳምርልን። ለሁሉም ሰው እግዚአብሔር ልቦና ይስጠው። ስለዚህ ሰው አትመኑት እሺ። ሁለተኛ ነገር ደግሞ ከዚህም በፊት ምክር አዘል ነገር መዝሙሮችን አቀርብ ነበረ። ያንን ምክር አዘልን እንደ መከለስ እያደረግኩኝ አቀርባለሁ። በዚህ ማለትም ብዙ ሰው አዳዲስ ሰዎች አላችሁት፣ የድሮ ጓደኞችም አላችሁት። ስለዚህ እንደ ክለሳ እያደረግኩኝ አቀርባለሁ። ከዛ አንስቼ እንዳላቀርብ ያው copyright ሊሆን ስለሚችል ከመጀመሪያ ጀምሬ እንደ ክለሳ እያደረግኩኝ የምጨምረውን እየጨመርኩኝ ይዤላችሁ ቀርባለሁ። ዘማሪውም ሁሉ ነገሩም እንደቀጠለ ይሆናል ማለት ነው። ስለዚህ እናንተ ደግሞ subscribe ያላደረጋችሁት እያደረጋችሁት እያበረታታችሁት እንዳድግ እርዱኝ እባካችሁ እህቶቼ ወገኖቼ። እንግዲህ የሀገራችን ባህል መረዳዳት ነው፣ መተሳሰብ ነው። ይሄ ባህላችን ነው። ደስ የሚለው የኢትዮጵያ ባህል ደስ ከሚለኝ አንዱ ምንድነው? እንረዳዳለን እርስ በራሳችን። እግዚአብሔር ይመስገን ይሄን ስላደረገልን እግዚአብሔር ለየት እንላለን እኛ ኢትዮጵያኖች ማለት ነው። በብዙ ነገር እንለያለን እና እኛ ፈጥኖ ደራሾች ነን ማለት ነው። ስለዚህ እንደ ባህላችን እርስ በራሳችን እንተጋገዝ። እሺ ወገኖቼ፣ subscribe ያላደረጋችሁት አድርጉኝ፣ አበረታቱኝ፣ የተሻለ ነገር ይዤ እንድቀርብ ማለት ነው። እናንተ ከጎኔ ከሆናችሁ እኔም የተሻለ ምክር አዘል ነገሮችን የተሻለ ነገሮችን ይዤ ቀርባለሁኝ። እግዚአብሔር ብፈቅድ እድሜ ብሰጠን እና በርቱልኝ። እግዚአብሔር አምላክ በያለንበት ሰላሙን ያምጣልን፣ ሀገራችንን ሰላም ያድርግልን። የተሻለ ነገር እግዚአብሔር ይስጠን። ያልፋል፣ የማያልፍ የለም፣ ሁሉም ያልፋል። የበፊቱ ርዕሴ ሁል ጊዜ ቪዲዮ ስሰራ ይህም ሁሉ ያልፋል ነበረ። አሁንም ይህም ሁሉ ያልፋል፣ የማያልፍ የለም። የእግዚአብሔር ቃል ብቻ ነው የማያልፈው። ሁሉም ያልፋል፣ ሰማይና ምድርም ያልፋል። ስለዚህ ስደቱም መከራውም ጭንቀቱም ያልፋል። እኛም እግዚአብሔር ቢፈቅድ ሀገራችን ሄደን የራሳችን የሆነ የተሻለ ነገር ይዘን ኑረን ይህንን መከራውን እናሳልፋለን ማለት ነው። ሰላም እግዚአብሔር ከሁላችንም ጋር ይሁን። ያው ያለውን ነገር ለመናገር ያህል ነው የቀረብኩት። በሚቀጥለው ደግሞ የተሻለ ነገር ይዤላችሁ እቀርባለሁ። እግዚአብሔር በያለንበት ሰላምን፣ ፍቅርን፣ አንድነትን ያብዛልን። ሰላማችሁ ይብዛ። ቻው፣ ደህና ሁኑ ወገኖቼ። እንግዲህ ከጎኔ እንዳትለዩ አደራ።